ለኢትዮጵያ በዚህ በኢትዮጵያ አትሌቲክስ ሻምፒዮና ታሪክ ያሸነፈችው አትሌት አባይነሽ አረጋ ትባላለች። ከዛ በተጨማሪ በወንዶች ላይም የተካሄዱ ውድድሮችን በምንመለከትበት ሰዓት ላይ ያሸነፉ አትሌቶች ስም ዝርዝርም ይዘናል። በ200 ሜትር ላይም በተለያዩ ርቀቶች ላይም የተለያዩ አትሌቶች እየተሳተፉ የተሻለ ርቀትን ካስመዘገቡት ውድድሮች መካከል አንዱ እንደሆነ እናነሳለን። በ100 ሜትር ላይ በነገራችን ላይ ብዙም በዓለም አቀፍ ደረጃ ላይ የተሻለ ሪከርድ የለንም። በአሁኑ ሰዓት በወንዶች 100 ሜትር ውድድር ተጀምሯል። እንደምንመለከተው አትሌቶቹ ከፊት እጅግ በጣም ፈጣን የሆነ ፉክክር እያደረጉ ይገኛሉ። አሸናፊዎች እየገቡ ይገኛሉ። ገብቷል። በአሁኑ ሰዓት ከ1 እስከ 3 አትሌቶች እንግዲህ ውድድራቸውን አከናውነው ገብቷል። የኢትዮጵያ ንግድ ባንክ አትሌት ይህንን ውድድር እንዳሸነፈ ነው እንግዲህ እየተመለከትን የምንገኘው። እጅግ በጣም ጥሩ ፉክክር የተደረገበትን ውድድር ተመልክተናል። የአብስራ ጃርሶ ከኢትዮጵያ ንግድ ባንክ ይህንን ውድድር በአሸናፊነት ያጠናቀቀ አትሌት ነው። የወንዶች 100 ሜትር ግማሽ ፍጻሜ ውድድርን ነው እየተመለከትን የምንገኘው። የአብስራ ጃርሶ ይህንን ውድድር ማሸነፉን ተከትሎ ደስታውን